አይደለም ሰውና ሰው፣ አይደለም የሚፋቀሩ ሰዎች ቀርቶ ማንም ሰው መንገድ ላይ ተገናኝታችሁ ልትጋጩ ትችላላችሁ። ድንጋይ ከድንጋይ ጋር ይጋጫል። አንድ እግር ከአንድ እግራችን ጋር ይጋጫል። ሰዎች ስንባል ለየብቻ ያደግን፣ ካስተዳደጋችን ጀምሮ ከተለያየ ቤት ነው ያደግነው። እድጋችን የተለያየ ነው። ብቻ ብዙ ነገሮች አሉ። ፍላጎታችን የተለያየ ነው የሁላችን። ግን ፈጣሪ ምን አደረገ መሰላችሁ? ፍቅር የሚባል ነገር መጥቶ በቃ የሆኑ ሁለት ሰዎች፣ የተለያዩ ሁለት ሰዎች ግን አንድ አይነት ባህሪ፣ አንድ አይነት ጸባያቸው፣ የሆነ ጸባቸው አንድ አይነት ባይሆንም የአንዱን ጸባይ አንዱ ችሎ የአንዱን ጸባይ አንዱ ምንድነው ይሄ መቻቻል የሚባለው ነገር ሆኖ እና ደግሞ መላመድ፣ የአንዱን ጸባይ አንዱ ለምዶ እየኖርን ያለን ህዝቦች ነን። እንዲሁም ደግሞ በጣም ብዙ ሰዎች ተፋቅረው የሚኖሩት ለዛ ነው። እና ሀይሚና ብሩኬ ያው ትንሽ ተጋጭተው ስለነበር ምናምን እንግዲህ 2 ቀን አልመጡም ማለት ተጣልተዋል ምናምን ምናምን፣ ያው ሰው ብዙ ነገር እያወራ ነበረ። ይሄ ሁሌም ቢሆን ከግምት የሚያስገቡት ነገር ነው። ማለት አሁን ልክ ሀይሚና ብሩኬ ምንም ለማንም አልተናገሩ መጣላታቸው ምናምን፣ ነገር ግን ሰው ያው ሲቀሩ በቃ ተጣልተው ነው የሚለውን ነው ቃል የሚጠቀመውና ያ ነገር በጣም ይደብራል። ከአንዳንድ ሰዎች ስሰማ በጣም ነው የሚያስጠላው። ሰው ናቸው፣ ባይጣሉ እንኳን still ባይጣሉ በቃ normal የሆነ ሌላ ቦታ ሊሄዱ ይችላሉ። የሆነ ብቻ ብዙ ነገር አለ። So ብቻ ዛሬ ደግሞ ዝናብ መሆኑ ደስ ብሎኛል። ቪዲዮ ሲሰሩ መሀል ላይ ዝናብ እየዘነበ ነበር። Oh my God፣ ከፍቅራችሁ ጋር ሆናችሁ ዝናብ እንደዚህ ሲጥል ደስ ይላል። እና ብሩኬ እንግዲህ እየመከራችሁ ነበር እዛ ጋር፣ ያው ራሳችሁን ጠብቁ ምናምን እያላችሁ ነበር። እና ሀይሚ ቆንጆ፣ ብሩኬም እንደዚሁ ጎበዞች። እንደዚህ አይነት ጸቦች ሲፈጠሩ ምናምን ወደ social media አለማምጣታችሁን በጣም ወድጀዋለሁ። ለወደፊቱም ቀጥሉበት፣ በርቱልኝ። ማለት ምንም ነገር ሲፈጠር ወደ ሚዲያ አታምጡ። ልክ እንደዚህ ድምጻችሁን አጥፍታችሁ ቆይታችሁ ምጥት ችግራችሁን ፍትት አድርጋችሁ ማለት ነው። መሸነፍነት ደግሞ በፍቅር ያለ ነው። በወንድ ልጅ ነው መሸነፍ የሚያምረው። ብሩኬ ስለተሸነፍ thank you ማለት ሴት ልጅ ያው ደስ አይልም። ሴት ልጅ ስትሸነፍ ምናምን ደስ ይላል። ግን ምንድን ነው አላቅም፣ ወንድ ይቅርታ ሲል ሲሸነፍልን ምናምን ደስ የሚል ስሜት አለው። የእውነት እንደሚያፈቅርሽም ታውቂበታለሽ። እና ሀይሚዬም አላኮረፈችም ነበር፣ አይታችኋታል። ስትመጣም በፍቅር ነው ቅፍ ትቅቅፍ ያደረገችና እንዲናገሩ አልፈለገችም ነበር። ነገር ግን ያው ብዙ ሰዎች ብዙ ነገር ሲሉም ምናምን እንትን ስላለ ብሩኬ፣ እንዲሁም ደግሞ አንዳንዴ ውሸት መጥፎ ነው by the way ማለት ነው። ለምሳሌ ዛሬ እንዲህ ሌላ ቦታ ሄደን ምናምን ቢል የሆነ ጊዜ ያኔ እኮ ተጣልተን እያለ ምናምን ብለው ሊያወጡ ስለሚችሉ እውነታ መናገር ጥሩ ነው። ነገር ግን ሁሌም በፍቅር ኑሩልኝ። በጣም ነው የምታምሩት፣ በጣም ነው የምወዳችሁ። ሁለቶቹ አንድ አይነት እያቸውማ እንዴት ፈገግ እንደሚሉ፣ ፈገግታቸው ደስ ሲል እና ብቻ በጣም ብዙ ህዝብ ይወዳችኋል፣ ብዙ ሰው ያከብራችኋል። በጣም ብዙ ነው እናንተ ስጠፉ የሚጨነቀው ምናምን። ነገር ግን ግዴታ ገና ቤተሰብ ተጨነቀ ምናምን ብላችሁ ልክ አሁን የግል ጉዳያችሁን private የሆነ ነገር አምጥታችሁ እዚህ ጋር ብትናገሩ አሁን ዛሬ ራሱ እንደዚህ በአንድ ላይ ለመምጣት አትበቁም ነበር። ምክንያቱም የብሩኬ ወዳጅ ነኝ የሀይሚ ወዳጅ ነኝ እየተባለ ወይ ደግሞ በቃ አስተያየት በሚባል በማይረባ ነገር ብዙ ነገሮች ይወራሉና ከዛ መቆጠባችሁን ወድጀዋለሁ። በፍቅር ላይ የምትኖሩ ሰዎች ታውቃላችሁ by the way ማለት ነው። እህትሽ ትሁን፣ እናትሽ ትሁን፣ best ጓደኛሽ ትሁን ምናምን ምንም አትናገሪ። በልኪውም block ን ፍቺ፣ block ን ፍታ፣ በልካትም ስደባትም ምን በላትም ለራሳችሁ ብቻ። የሚገርማችሁ ማለት ነው በጣም ብዙ ሰዎች በዙሪያችሁ ያሉት ሰዎች የሆነ እንዴት ነው የሆነ ነገር ማጣራት ይፈልጋሉ። Still ማለት አንድ ነገር ልነግራችሁ የምፈልገው ነገር ማርያምን በእኔ በራሴ ስለማቀ ነው። የሆነ እንኳን story ስታደርጉ ማለት ነው ተጣላችሁ እንዴት ከሱ ጋር ምናምን አይደለም እንዴ፣ ሰው እኮ ስለጣላ ብቻ አይደለም story የሚያደርገው። የሆነ ነገር story ስታደርጉ ወይ ሌላ ሰው እንዲማሩበት ፈልጋችሁ ወይ ደግሞ ያ ነገር ደስ ስላላችሁ ወይ ደግሞ ባለፈ ህይወታችሁ ያለፈ ሆኖ እንደው ተጣልችስ ቢሆን ምን አገባችሁ? የምር እግዚአብሔርን ስለሚገርመኝ እኮ ነው እንዴ። በቃ እኔ በህይወቴ የምጠላው ነገር ምንድነው ታውቃላችሁ? ስለ private ህይወቴ የሚጠይቀኝ ሰው አልወድም፣ መጠየቅም አልፈልግም፣ ጠይቅም አላውቅም። የሚያውቁኝ ያውቁኛል። የምሬ ነው። ማርያምን ጓደኞቹ ያውቁኛል። እኔ አልጠይቅም። ከነገራችሁኝ ሰው ይሰማለሁ። ወሬ እወዳለሁ by the way ማለት ነው። በተለይ የፍቅር የፍቅር የተባለ ነገር ወይ ወሬ ከጀመሩ አላስተዋቸው ማለት ከጀመሩ አይቀር መጨረስ አለባቸው። እሰማለሁ፣ አዳምጣለሁ በደንብ አድርጌ። እኔ መናገር ከፈለኩኝ ፍላጎቴ ከሆነ እናገራለሁ። ከዛ ውጭ ንገሪ ተብዬ አልናገርም። ወይ አይ ምናምን ብዬ ላልፋችሁ ወይ ደግሞ ልዋሽም እችላለሁ፣ አይታወቅም። ስለዚህ ባጭሩ አትጠይቁኝ፣ የሰው ህይወት አትጠይቁ ነው። እና ምንድን ነው ለመሰላችሁ ሰው እንትና ያለውኝ በፊት repost ም ሲያደርጉ ሀይሚን ብሩኬም የሆነ ነገር post ሲያደርጉ በቃ ተጣልተው ነው እንደዚህ በፍቅር እንኳን ሆኖ ተጣልተው ነው ብሎ የሚያስብ ሰው ነው ያለው። እንደዛ አይደለም። የሰው ልጅ story ያደርጋል፣ የሆነ post ያደርጋል፣ ሊከፋው ይችላል። በቃ ማርያምን ፍቅረኛ ወይ ባል ካላችሁ ማለት በጣም እሱ የሚያገናኛችሁ ከዛ ጋር ነው። ስልክ ደውለው ካላነሳችሁ ምንድነው ሰሞኑን ደብሮሻል፣ ተጣላችሁ እንዴ? የሆነ ሰው ቤት ሄዳችሁ comment አድርጋችሁ ከተገኛችሁ እንዴ ምንድነው comment ሽ ከዛ ጋር ያየሁት እኮ እንደዚህ ነው እና ተጣላችሁ እንዴ? ፈጣሪ ወይ ምንድነው ከወንድ ጋር ወይ ደግሞ ከሴት ጋር የተያያዘ ህይወት ውጡ እንጂ እንዴ። የሆነ ሰው እኮ ለምሳሌ ሀይሚ በጣም ብዙ የሚያሳስቢያት የሚያስጨንቃት ህይወት አለ። ገባችሁ? ይሄ ፍቅር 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 by the way ፍቅር ፍቅር በ50 ዓመትሽ የሚደርስ ነገር ነው።
ስራ፣ ገንዘብ ግን አሁን ነው መያዝ ያለብሽ። ያኔ ለምሳሌ አሁን ሀይሚ በዚህ እድሜዋ በጣም ብዙ ይፈልጋታል። በጣም ብዙ smart ነች፣ ጎበዝ ነች፣ ቆንጅዬ ነች፣ ቀልጣፋ ነች ምናምን። በዚህ እድሜዋ በጣም ብዙ ይፈልጋታል። በጣም ብዙ ጋር መስራት ትችላለች ምናምን ነገር፣ በጣም ብዙ እንትኖች ላይ create መደረግ የምትችል ልጅ፣ ገባችሁ? በዚህ time ላይ በደንብ ነው መስራት ያለባት እንጂ ወደ ትዳር ሂዱ፣ ቀለበት አድርጉ ምናምን ምናምን፣ በቃ ትስራበት መጀመሪያ ሰርታ ከዛ ከስራ ትዳር። ግን አሁን ላይ ወደ ትዳር ስትገቡ በጣም ብዙ ታውቃላችሁ ሴቶች፣ እኛ ወደ ትዳር ቶሎ ስንገባ በጣም ብዙ ኃላፊነቶች፣ ሙሉ በሙሉ የቤት ኃላፊነት ከኛ ጋር ነው የሚወድቀው። ያ ነገር አለ። ከስራዋ ትተጓጎላለች ምናምን ብዙ ነገሮች አሉ። ገባችሁ? ከዛ ወደ ትዳር ከገባችሁ በኋላ ደግሞ ታውቃላችሁ በጣም ብዙ famous የነበሩ ሰዎች፣ በጣም ብዙ ነገር ሲሰሩ የነበሩ ሰዎች ወደ ትዳር ከገቡ በኋላና ምናምን ያለው እንትን እያየ ነው። ያን ስላችሁ የሆነ ፈምሱ ወይ ደግሞ ገንዘብ ገንዘብ እያላችሁ አታግቡ ማለት አይደለም። ግን ለሁሉም ጊዜ አለው። በጊዜያችሁ ተጠቀሙ። ወንድ ልጅም እንደዛው ቅድሚያ ገንዘብ፣ ስራ ማለት በቃ ሀይሚና ብሩኬ የራሳቸው የሆነ ጊዜ አላቸው። ጊዜያቸውን እየጠበቁ ነው። በቃል ኪዳን አሁን ላይ ፍቅር ፍቅር ብለው ወይ ደግሞ ምናምን ምናምን ብለው መጃጃል አልፈለጉም። ገባችሁ? ፍቅር እንዳለ ነው፣ ፍቅር አላቸው። ነገር ግን ይህ ትዳር ወይ ደግሞ ቀለበት ምናምን ተብሎ ከዛ በኋላ ህዝቡ አይታችሁታል አይደለም? አሁን ወይ ፍቅር በሉ ወይ ቀለበት ምናምን ሳይሉ ሀይም ሌላ ሰው ጋር ብሩኬም ሌላ ሰው ጋር ጭጭጭ እያለ ነው። እና በቃ መስራት አለባቸው። የዚህ እድሜያቸው ደግሞ አሁን ያሉበት ሁኔታ የስራ ነው። ስለዚህ በደንብ መስራት አለባቸው። ከሰሩ በኋላ የራሳቸው የሆነ ግብ ይኖራቸዋል። ግባቸው ላይ ከደረሱ በኋላ ትዳር በሉት፣ ቀለበት በሉት፣ ምን በሉት የፈለጉትን ነገር የማድረግ ሙሉ መብት አላቸው ማለት ነው። ቤተሰብ እኛ እንዲያልፍልን ወይ ደግሞ የተሻለ ህይወት እንዲኖረን አይደለ የምንወዳቸውን ሰዎች still እናታችን፣ አባታችን፣ እህት ወንድሞቻችን የምንወዳቸውን ልንለያቸው ማንፈልገውን ተለይተናቸው የመጣ ነው። ገባችሁ? ለዛ ነው የተሻለ ህይወት ሰው እንዲኖረው የሚፈልገው፣ የሆነ ከማይፈልገው ሀገር የሚሄደው፣ የማይፈልገውን ስራ የሚሰራው እንዲለወጥ ስለሚፈልግ ነው። ስለዚያውም በደንብ መስራት አለባቸው። ይሰራሉ፣ ይለወጣሉ። ከዛ በኋላ ደግሞ ወደ አላማቸው ይሄዳሉ ማለት ነው። አሁን አላማቸው ስራ ነው እንዳልኳችሁ፣ ወደ ትዳሩ ወደ ቀለበቱ ደግሞ ቀስ እያሉ ይሄዳሉ ማለት ነው። ወተት ነጭ ነው። እሺ ቤተሰብ፣ እና አሁን ላይ ቃል ኪዳናቸውን አትርሱት። ሁላችንም ስደት የመጣ ነው ለምንድነው መርሳት የለብንም። እኔ ስደት የመጣሁት ከትናንት ህይወቴ የተሻለ ዛሬ ማለት ይሄ የሀብት ጥግ የለውም። By the way ቤተሰብ፣ የድህነት ጥግ አለው። የድህነት ጥግን ታውቁታላችሁ። የሀብት ጥግ ግን የለውም። ያን ስላችሁ በጣም በቃ ከማንም እበልጣለሁ ወይ ደግሞ በጣም የተሻለ ነገር ይኖረኛል ምናምን ብላችሁ ህይወታችሁን ማበሳቆል የለባችሁም። እንደዚህ ደግሞ በጣም በቃ እንዴት ልበላችሁ፣ በቃ ማለት ይሄ ሀብት ማለት ነው ብታገኙት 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 ልትጠግቡ አትችሉ። በቃ አሁን ለምሳሌ የወር ደሞዛችን 500 ከነበር 50 ብር ሲጨመር እንዴት እንላለን? ደስ ይለናል፣ እንዲጨመር እንፈልጋለን። ግን ያው ነው ትጠብቃላችሁ። ደግሞ ሲጨምራችሁ ደግሞ ስለተጨመረ ይልቆይ ምናምን ምናምን እያላችሁ ትሄዳላችሁ። አንድ ቤት ሰርታችሁ ደግሞ ድጋሚ ሌላ ቤት፣ አንድ መኪና ገዝታችሁ ሌላ አንድ መኪና ቤት። እንዳልኳችሁ ግን የድህነት መጨረሻ አለው። በቃ ድህነት እንትን ካለ እንትን ነው እና ያንን ብዙዎቻችን እድጋችን እናውቀዋለን። ተቸግረን አድገናል፣ ኑረናል። እኛ ራሳችን ቤተሰቦቻችን ተቸግረው አሳድገውናል። እነሱ አይበሉ ለእኛ በልተው እኛ ራሳችን በጣም ብዙ ነገሮች አይተን አልፈናል። ያንን ላለማየት ነው ጥረን መስራት ያለብን። ስደት የሚወጣ ነው። እኔ ለራሴ እንደዛ ነው። ገባችሁ? እና ምላችሁ ነው በቃ በጣም ብዙ አንዳንድ comment ኦች ያሉ አንዳንድ ነገሮች ስለምሰማ ነው። እና ሁሌም ፈጣሪ ከእናንተ ጋር ይሁን። ዝናቡ እንግዲህ ዛሬ ደስ የሚል ነው እንዳልኳችሁ፣ ግን ደግሞ ያው ሀይሚዬም ጸጉሯም እየበሰበሰ ነበር፣ ግን ቡራ አሰራሻለሁ ብሏታል ምናምን። እና የሀይሚ የሰሞኑ አለባበስ ደግሞ በጣም ነው የሚያምረው እውነት ለመናገር። እና በጣም ብዙዎቻችሁ ደግሞ ውስጥ ላይ ለምንድን ነው ስለ ሀይሚ አለባበስ ወይ ደግሞ ምናምን ምናምን እያላችሁ ነበረ ባለፈው ላይ ማለት ነው። እዚህ ጋርም የሆነ comment እየጻፋችሁ ነበር። እና ባለፈው የሆነ time ላይ ካስታወሳችሁ ስለማንም አለባበስ ምንም ነገር አልናገርም ብያችኋለሁ። የሰው ልጅ የተመቸውን የፈለገውን ነገር ማድረግ ሙሉ መብት አለው። ኃጢአትም ሆነ ጽድቅም ሆነ የየራሳችን መንገድ አለን። ሲቀጥል ደግሞ እሷ ጋር እዚህ ጋር ጡቷን አላሳየችም፣ ቂጧ አልታየም ምናምን ማለት ይህን ቃል ስጠቀም በጣም ይቅርታ ማለት አሁን እንዴት መሰላችሁ፣ እሷ ቀጫጫ ልጅ ነች፣ ትንሽ ልጅ ነች። የሆነ በዚህ ወጣሽ በዚህ ገባሽ የለበሽ ይሄን አለበሽ የምንልባት time ላይ አይደለችም። ገባችሁ? ለምሳሌ ትልቅ ሰው ሆና ምናምን ግብዳ ሰው ሆና ምናምን እንደዚህ አይነት ልብስ ብትለብስ በጣም የሚያናድድ የሚያበሳጭ ነገር አለው። ይቅርታ አድርጉልኝ፣ እኔ መጥፎነቱ አይታየኝም። I know አጭር ልብስ መልበስ ጥሩ እንዳልሆነ ምናምን አውቃለሁ። ነገር ግን ከእሷ ጋር ስለሚያምር ምንም ልላት አልችልም። ማርያምን በጣም ነው የሚያምርባት። አይታችኋት ከሆነ በጣም ያምርባታል፣ ይሄድላታል ምናምን ነገር ቀጫጫም ነች። በቃ style ኡ ከእሷ ጋር ይሄዳል ማለት ነው። በመቀጠል እሷ ራሷ የምታውቅ ልጅ ስለሆነች እኔ ምንም ልላት አልፈልግም። ማንንም ተናግሬያለሁ ባለፈው ላይ ስለሆነ የሆነ ጊዜ ስለ ማን አለባበስ ነው እየተናገርኩ ነበርና ከዛ በኋላ ይቅርታ ብያታለሁ እሷንም ማለት ነው። ምንም ስለማይመለከተኝ ገባችሁ? ያኔ እንደዛ ተናግሬ አልፌያለሁ እና የሆነ በማይመለከተኝ ነገር ላይ መግባት አልፈልግም። በውስጥ መልሼላችኋለሁ። እኔ የሰው private ወይ ደግሞ የሰው የግል ጉዳዩ የፈለገውን ነገር የማድረግ ሙሉ መብት አለው።
ምን ሙሉ መብት ማለት ነው። የሆነ አንዳንዴ ህብረተሰብን የሚነካ ነገር ወይ ደግሞ የሆነ ነገር ሲደረግ ይህ ተቃውሞ ምናምን የምንለው ነገር ሊኖር ይችላል እንደ አንድ ህብረተሰብ ማለት ነው። ነገር ግን ከዚህ ጋር ምንም የሚያስብለን ነገር የለም። በተረፈ ግን በጣም ነው የሚያምርባት። እና ደግሞ ሁላችሁም ማለት ነው ቤተሰብ አንድ ነገር ልነግራችሁ እንፈልገው፣ ሀይሚ የሆነ ነገር ስትባል፣ ብሩክ የሆነ ነገር ሲባል እኛ እንደዚህ ተጋፍጥ ምናምን ምንም የምንችለው ነገር የለም። ነገር ግን መጸለይ ያለብን ወይ ደግሞ ዱዓ ማድረግ ያለብን ሁለታቸው አንድ እንዲሆኑልንና ፈጣሪ ከፍታቸው እንዲያሳየን ነው። እኔ ሁሌም ቢሆን ማርያምን በቃ አለ አይደል፣ በዚህ እድሜያቸው የሚጥሩ ልጆች ናቸው። የሰው አይን እየገረፋቸው ነው። አይታችኋል። ዛሬ በጣም ነው ያሳዘነኝ እውነት ለመናገር። ይህ ደስ ብሎኛል ዝናብ መሆን ወድጄዋለሁ ያልኳችሁ ምንድነው ፍቅር ላይ ሁናቸው የሆነ እንደዚህ አይነት part ኡ እንጂ በዚህ ዝናብ ካሜራ ይዘው መጠው ዝናብ ተደብድበው የሄዱት ምንድነው ግዴታ ስለሆነባቸው ነው። አያችሁ፣ ይህንን ነገር እያደረጉ ነው የሚኖሩት። ልነግራችሁ ፈልገው ከዛም ቀጠል ደግሞ የሆነ አንዳንድ ሰዎች ማለት ነው እዚህ ጋር ስለማናችሁም የሆነ በጣም ብዙ ሰዎች ማልከተላችሁ ሰዎች አላችሁ እውነት ለመናገር። ነገር ግን አንዳንድ እህቶቼ በውስጥ ልኩልኛላችሁ ምናምን እና አየዋለሁ ያን ነገር። ግን የሰው ልጅ ካልወደድነው እኮ መተው መብታችን ነው። እውነት ለመናገር ማርያምን አሁን ብዙ ሰዎች ጋር አይታችሁኝ ከሆነ ቪዲዮ ላልሰራ እችላለሁ ምናምን ልሰራም እችላለሁ። ግን ይሄ የሆነ አንዳንዴ ማልፈው ነገር ምንድን ነው በቃ ከኔ ጋር ማይሄድ እኔ ምንም አይነት አስተያየት ልሰጠው ማልችል ከሆነ አልፈዋለሁ። የማይመቹ ከሆነም ደግሞ ትቻቸው እመጣለሁ። ነገር ግን እንወዳችኋለን ብላችሁ ቪዲዮ እየሰራችሁ ግን የሆነ የምትናገሯቸውን ቃላቶች ምናምን ጠንቀቅ ብታደርጉ በጣም ደስ ይለኛል። በጣም ማለት ነው ከምላችሁ በላይ። የሆነ private የሆነ ነገር እንትን ትላላችሁ፣ እንደዚህ እንደዚህ ሆኗል ትላላችሁ ምናምን ነገር እና ደስ አይልም። ደግሞ በአንዱ አሞጋሽ በአንዱ ገዳይ ደግሞ አትሆኑ። በአንድ ቻናል ታሞግሳላችሁ፣ በአንድ ቻናል ደግሞ ትገላላችሁ ማለት ነው። ደስ አይልም በቃ። ስለዚህ ራሳችሁን ቆም ብላችሁ አስቡ። እኔ ብሆን ብላችሁ አስቡ። እነዚህ ልጆች እንደዚህ ዝናብ እየተደበደቡ ምን እያሉ የሚሰሩት ለውጥ ለማግኘት ነው፣ ውጤታማ ውጤት የሚመጣው ቁጭ ብላችሁ ደግሞ ሳትለፉ አይደለም። ገባችሁ? ብዙ ስቃዮችን መከራዎችን ወጣችሁ ወርዳችሁ አሪፍ ደረጃ ላይ ትደርሳላችሁ። እንዳልኳችሁ ሀይሚና ብሩክ አሁን እዚህ ደረጃ ላይ የደረሱት ቤት ቁጭ ብሎ ቪዲዮ እየሰሩ አይደለም። ወጠው እንደዚህ አይነት ቦታ ላይ መርጠው ምናምን ሂደው ምናምን ነው ቪዲዮ የሚሰሩት። ገባችሁ? ለካሜራማን ተከፍሎት ዝም ብሎ እንደዚህ በስልክ ብድግ ብለው እንደኛ ትት ብለው አይደለም post የሚያደርጉት። ካሜራማን ለራሱ ይከፈለዋል፣ edit አድርጎ ካሜራ ቀርጾ post ለማድረግ ማለት ነው። ገባችሁ? እዚህ ቦታ ላይ የሆነ ቦታ ላይ ሂደው እንትን ለማለት ምናምን ወጪ አለው። ያ ሁሉ ነገር የሚያደርጉት እንዳልኳችሁ ስኬት ላይ ለመድረስ ብዙ ነገሮች ለማለፍ ያ ነገር ያስፈልጋል። በቃ ብዙ አላቅም ምን ልላችሁ እንደምችል ማለት ነው። ዝም ብዬ እኔ ሳስበው በጣም ብዙ ቪዲዮ ራሱ እየሰሩ ብዙ ጊዜ ተገፍትረው ሊያውቁ ይችላሉ። ብዙ ጊዜ ከዚህ ቦታ ላይ ለምን ትሰራላችሁ ተብለው ያውቃሉ። ብዙ ጊዜ የሆነ ሰው ገብቶባቸው ቪዲዮ ላይ እኔን ለምን አስገባኝ ብለው ተጮሆባቸው እያውቃሉ ምናምን፣ ግን ይህ ሁሉ አይናገሩም። እንዳልኳችሁ ስኬታማ መሆን ስትፈልጉ ጥቃቅን ነገሮች ወይ ደግሞ public የማይወጣ ነገር ላታወጡ ትችላላችሁ። አንዳንዴ በጣም ብዙ ሰዎች interview ሲደረጉ ሰምታችሁ ከሆነ በጣም ብዙ ቪዲዮዎች አሉ post ያላደረግናቸው ሲሉ ሰምቻለሁ። ማርያምን ቪዲዮ ሰርተው ግን ያ ነገር ወደ ህብረተሰቡ የማይቀርብ ነገር ምናምን ከሆነ ይተውታል። አያችሁ፣ ጊዜያቸው፣ time ኣቸው፣ ገንዘባቸው ይባክናል። አንዳንድ ሰዎቻችሁ ግን ገቢያቸው እንደዚህ ነው እንደዚህ ነው ትላላችሁ ማለት ነው። ስለ ገቢ ብቻ የምታስቡ ሰዎች አላችሁ። ወጭ የምትሰቡ ወጭ ሰው ቪዲዮ ሊሰሩ ሲሄዱ የታክሲ okay፣ ብሩኬ መኪና አለው፣ ግን ይህ ምንድን ነው የሚባለው? ነዳጅ ነው ነዳጅ ምናምን በምንድን ነው የሚሞላው? ብቻ እኔ ምንም ምን ምን እንደችል አላውቅም። በተረፈ ግን እዚህ ጋር ሳልናገር ማለፍ የማልፈልገው የሀይሚና የብሩኬ ወዳጅ የሆናችሁ ብዙዎቻችሁ ማርያምን ከልቤ ነው ጥቁር profile አድርጋችሁ ብዙዎቻችሁ ብቻ አላቅምና ሀዘን ላይ ያላችሁ አላችሁ። እግዚአብሔር አምላክ ያጽናችሁ። በሰው ሀገር ላይ ሆኖ ሀዘን እንደመስማት በጣም ከባድ ነገር የለም። አይደለም በሰው ሀገር ላይ ሆነን ሀገራችን ላይም ሰምተን ሀዘን ሀዘን ነው፣ ከባድ ነው እና እግዚአብሔር መጽናናቱን ይስጣችሁ። ለሞቱትም ነፍስ ይማር። አይዞን፣ ሁሉም ነገር ያልፋል። የማያልፍ ነገር የለም። በቃ ከባድ ነው አውቃለሁ፣ በጣም ከባድ ከምላችሁ በላይ ግን አይዞን፣ በርቱልኝ። ምንም ልላችሁ አልችልም። ብርቱ ሴቶች ናችሁ፣ ብርቱ ነን እኛ ማርያምን። ስለዚህ ጀግና ሁኑልኝ ከጀግንነታችሁ በላይ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በጣም አበዛባችሁ። ምክንያቱም ሰሞኑን ውስጤን በደንብ እየወሩኝ ስላልሆነ አሁን የሆነ ቦታ ላይ ሂጄ ደበቅ ብዬ ቁጭ ብዬ በቃ አሁን ስራ ጨራርሽ ሴትዬም ለጥ ብላለኝ ነው እሺ የማወራው ማለት ነው። እና by the way ሴትዬ በጣም ደህና ናት፣ እግዚአብሔር ይመስገን እየተሻላት ነው። እሺ አሁን ላይ ደህና ነች።
እና ወዳችኋለሁ፣ በጣም አከብራችኋለሁ። ዛሬ ጅማ ነው፣ ስራ ይበዛባችኋል። አይዞን በርቱልኝ፣ be strong። በጣም ወዳችኋለሁ፣ አከብራችኋለሁ። ጨረቃዎች ወደፊት በልጽጋችሁ በቃ ብዙ ነገሮች ላይ እንደማያችሁ ባለተስፋ ነኝ። I love you guys፣ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.